የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛ ሰርጥ ሙሉ ለሙሉ ለመቆጣጠር ፍላጎት እንዳላቸው እንቅጩን ተናግረዋል። ይህንንም ተግባራዊ ከማድረግ የማዘግየት ፍላጎት እንደሌላቸው እሳቸውም ሆኑ ካቢኔያቸው ጋዛን በፍጥነት ከሐማስ ቁጥጥር ውጪ በማድረግ አዲስ የልማት ስትራቴጂን እንነድፋለን ብለዋል። በእርግጥም ቤንያሚን ኔታንያሁ ይህንን እቅድ በካቢኔያቸው አጸድቀው በዓለም አደባባይ ቢያቀርቡትም ውግዘት እንዲበረታባቸው አድርጓል። እሳቸው ጋዛን በአዲስ መልክ በማዋቀር እስራኤልም በጋዛ ያላትን ፍላጎትና ተቆጣጣሪነት ታሰፋለች የሚል ሀሳብን ይዘው ቢመጡም ውግዘትን ከተባበሩት መንግስታት ድርጅት እስከ አረብ ሊግ እያስተናገዱ ነው። የአውሮፓ ሀገራትም ቢሆኑ ለፊሊስጤም የነጻ ሀገርነት እውቅናን መስጠታቸውን በመስከረም እንደሚያበስሩ መናገራቸውን ተከትሎ ይህ የጋዛ እቅድ እስራኤልን እስከ ዘላለሙ አጣብቂኝ ውስጥ የሚከት ነው እያሉ ነው። አሜሪካንም ብትሆን የጋዛን መጽዳት ብትፈልግም በገለልተኛነት የሚይዘው አካል መኖር አለበት እንጂ እስራኤል ለብቻዋ ጋዛን የምትቆጣጠርበት መንገድ በዛ የምታነብረውን ፖለቲካዊ ጥቅም እንዳይሸረሸርባት ስጋት ውስጥ ከቷታል። አዎ፣ ኔታንያሁ ፍላጎታቸው ምንድን ነው? በእርግጥስ ይፋ ያደረጉት እቅድና ከፊሊስጤማውያን የነጻ ሀገርነት እውቅና ጋር የሚጋጨው አዲሱ የካቢኔያቸው እቅድስ ምን ያህል የሚሳካ ይሆናል የሚሉና ተያያዥ ጉዳዮችን እናነሳለን። አማኑኤል ጀንበሩ ነኝ። በዚህም በጋዛ እየተካሄደ ያለው የእስራኤል ዘመቻን በማስቆም የተኩስ አቁም ስምምነት እንዲደረስ በሚደረጉ ንግግሮች ላይ ለአንደኛው የእስራኤልና የአሜሪካ ቁልፍ ጥያቄ ሐማስ የሰጠው ምላሽ እየሆነ ነው። እስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም ለሚደረገው ማንኛውም ስምምነት ከበርካታ ወሳኝ ቅድመ ሁኔታዎች መካከል እንደ አንዱ ብትመለከተውም ጋዛን ከመያዝ ግን የሚያቆማትም አይመስልም። አዎ፣ ከድርድሩ ነጥቦች አንዱ ከመወያያ ርዕሶችም ዋነኛው ተደርጎ የሚወሰደው የሐማስ ትጥቅ የመፍታት ጉዳይ ለእስራኤል የሚዋጥ እየሆነ አይደለም። እናም ጋዛን ከሐማስ በማጽዳት ሰርጡን መቆጣጠር ዋነኛ ዓላማ ያደረገ የጦርነት እቅድን ማብሰራቸውን ተከትሎ በቤንያሚን ኔታንያሁ ላይ የሚወረወሩ የወቀሳ ናዳዎች እየበረከቱ ነው። እሳቸው ግን ቁምጭጭና ምርር ባለ ንግግራቸው አዎ ጋዛን ከሐማስ እናጸዳለን፣ እስራኤላውያንም በዛ ይነብራሉ፣ የጸረ ጽዮናዊነት እንቅስቃሴም የሚቀበርበት ጊዜ ደርሷል የሚሉና መሰል ንግግሮችን በማድረግ በወደድ ባይ ካቢኔያቸው ፊት ሞገስን ለማግኘት እየታተሩ ነው። ይህ በእርግጥም እስራኤልን ወዴት ሊወስዳት ይችላል? ሐማስ የተባለ ቡድንስ የፊሊስጤምን ነጻ ሀገርነት እስካላረጋገጥኩኝ ድረስ እንቅልፌን አልተኛም የሚል እሳቤን ይዞ መጓዙ ወዴት ሊያስመለክተው ይችላል የሚሉና በርከት ያሉ ጥያቄዎች እንዲነሱ እያደረገ ነው። አዎ፣ በሰሞነኛው ሳውዲ አረቢያና ፈረንሳይ በጋራ በመሩትና ኒውዮርክ በተባበሩት መንግስታት ውስጥ በተካሄደው ዓለም አቀፍ ጉባኤ 17 ሀገራት፣ የአውሮፓ ህብረትና የአረብ ሊግ የአቋም መግለጫን አውጥቷል። በዚህም ጦርነቱን ለማስቆም ሐማስ ትጥቅ እንዲፈታና በጋዛ ላይ ያለውን ቁጥጥር እንዲተውም የሚጠይቅ ሆኗል። በጋዛ እየተካሄደ ባለው ድርድር ውስጥ በአብዛኛው ሸምጋይ የሆኑት ግብጽና ካታርም ስማቸው በመግለጫ ውስጥ የተካተተ ሲሆን እስራኤልና አሜሪካ ግን ሊፈርሙበት አልወደዱም። አንድ የሐማስ መሪ ለአልጀዚራ ቡድን እንኳን ትጥቁን ሊፈታ የተተኮሱ የጥይት ቀላዎችን እንኳን አይሰጥም ሲል የሐማስን ግትርነት ሊገልጸው ፈልጓል። ይህ ንግግር በእርግጥም ሐማስ ባለፉት 2 ዓመታት በጋዛ ሰርጥ ለተካሄደው ውጊያ ዋነኛ መንስኤ ነው ብለው ለሚያነሱ ሰዎች እንደ ምክንያትና እንደ ወቀሳ በቡድኑ ላይ እንዲያነሱም አግዟቸዋል። ሐማስ ለፊሊስጤማውያን እያዘነ አይደለም፣ በእርግጥም በጋዛ ያሉ ነፍሶችም ሲቀጠፉ ጉዳይ ነው እያለ አይደለምና ለእነዚህ ንጹሐን መሞት ተጠያቂ ከመሆን ግን አያመልጥምም እንዲሉ እያደረገ ነው። አዎ፣ የፍልስጤም ነጻ ሀገርነት እውቅና እስካልታወጀ ድረስ በመካከለኛው ምስራቅ ያለው ፖለቲካ ሊሰክን የሚችልበት እድል የለም። ጸረ ጽዮናዊነትን በሚያቀነቅን ሀልዮት ውስጥ የምናልፍ እንደመሆናችን እስራኤል የተባለች ሀገር በመካከለኛው ምስራቅ ያላት ስጋትም የሚቆም አይደለምና እኔም እሷን ለመዋጋት ቆርጬ ተነስቻለሁ የሚለው የሐማስ ፖለቲካዊ መርህ አሁንም ሊወርድ አልተቻለውም። ከጉባኤ የወጣው ይፋዊ መግለጫም ከእነዚህ ሀገራት ውይይት በኋላ ከጉባኤ የወጣው ይፋዊ መግለጫም አንቀጽ 11 በሁሉም የፍልስጤም ግዛቶች አስተዳደር ሕግ ማስከበርና የጸጥታ ኃላፊነት በፊሊስጤም አስተዳደር የሚመራ ይሆናል የሚል ቢሆንም እስራኤልም ሆነች ዋሽንግተን በዚህ ሊስማሙ አልፈለጉም። አል ጃዲኒ በሰነድ ውስጥ ከተካተቱ 41 አንቀጾች መካከልም የተወሰኑት የፊሊስጤም መንግስትነትን መመስረትና ከእስራኤል ጋር መኖርን የሚያመላክቱም ሆነው ተገኝተዋል። ይህ ማለት መግለጫው የፊሊስጤም ሀገር መመስረትን የሚያስችሉ በርካታ ዘዴዎችንም የሚጠቅስ ተደርጎ ተወስዷል። ብዙ ተንታኞች እንደሚሉት ግን ሐማስ በእስራኤል ላይ ጥቃት ሲከፍት ተዋጊዎቹ ከጠበቁት በላይ የሆነ ሁኔታ እንደገጠማቸውና ወደ እንደዚህ አይነት ደካማ አቋም ላይ እንገባለን ብለው ባለመጠበቃቸው አሁን ያለውን የሐማስ ቁመና ሊያጡ እንደቻሉም ይገልጻሉ። እስራኤል በጋዛ ላይ ወታደራዊ ዘመቻ ባካሄደችባቸው ባለፉት 22 ወራትም የሐማስ ተዋጊዎች በእጅጉ ስለመዳከማቸው ይነሳል። ጋዛ ውስጥ ያሉ ምንጮችም ይናገራሉ። ቡድኑ አሁንም የጦር መሳሪያ ቢኖረውም ክምችቱ ግን እያሽቆለቆለ ነው። ይህም ለመሸፈን ከእስራኤል ጥቃት የተራረፉትን መልሶ ጥቅም ላይ በመዋልና በአብዛኛው ሳይፈነዱ የቀሩ ቦምቦችን በመጠቀም ላይ እንዲንጠለጠል አድርጎታል ይላሉ። ታዲያ ይህ የሐማስ እንቅስቃሴ ለሰርጡ ብቻ ሳይሆን ወግቼም ሆነ አዋግቼ ገድዬም ሆነ አጋድዬ እኖራለሁ ለሚለው ፖለቲካዊ መርሁ ምን አይነት ጥቅምን ሊያስገኝለት ይችላል የሚል ጥያቄን እያስነሳበት ይገኛል። አዎ፣ ድጋፍና ዳረጎት ከቴህራን ደጃፍ የሚቆረጥለት ሐማስ አሁን ላይ ግን ያንን እንዲያደርግ የሚያስችል ፖለቲካዊም ሆነ ወታደራዊ ቁመና የለውምና ኢራንም ብትሆን ሐማስን የመርዳት ሂደቷን በዛ ልክ ልታደርግ እንደማትችል እየተነገረ ይገኛል። አሁን እስራኤል ጋዛን ለማጽዳት የያዘችው አዲስ እቅድ በርካታ ተቃውሞ ቢነሳበትም ያሉትን ከመፈጸም ወደ ኋላ የማይሉት ቤንያሚን ኔታንያሁ ግን ሁኔታው የሚሆን ነው እያሉ ነው። አዎ፣ ጋዛን እናጸዳለን፣ እስራኤልም ነጻነቷን ታውጃለች፣ ስጋት የሆኑባትንም አካላት ከአካባቢው ታስወግዳለችና ይህንን ልታምኑ ይገባልም እያሉ ነው። ታዲያ እስራኤል በዚህ ልክ ሐማስን ለማጥፋት የያዘችው እቅድ በቀጣይ ምን ሊገጥመው ይችላል? በርቺ አድርጊው ጥሩ ነው እየሆነ ያለው የምትለው አሜሪካስ ይህንን የእስራኤል እቅድ በጥርጣሬ ማየቷ በቀጣይ የመካከለኛው ምስራቅ ፖለቲካ ላይ ምን አይነት ያሰላለፍ ለውጥ ሊያመጣን ይችላል የሚልና በርከት ያሉ ጥያቄዎችን የሚያስነሳ ሆኖ ግን እንደቀጠለ ነው።